ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ከወር አበባ በፊት የሚከሰት የስሜት መለዋወጥን ወይም በእንግሊዝኛው premenstrual syndrome ወይም ደግሞ ባስ ሲል ጠንከር ሲል ደግሞ premenstrual dysphoric disorder የምንለውን ይሆናል። ብዙ ሴቶች የወር አበባ ከመምጣቱ በፊት ያሉት ቀናት ላይ ከባድ የሆነ ጭንቀት ይሰማቸዋል። የስሜታቸው ሁኔታ ይዋዥቃል። አንዴ ደስተኛ ይሆናሉ፣ አንዴ ደግሞ በጣም ይናደዳሉ። ሆድ ይብሳቸዋል፣ ሊያለቅሱ ይችላሉ። ከዛ ባሻገር ደግሞ እንግዲህ የምግብ ፍላጎታቸው ሊቀንስ ይችላል። አንዳንድ ሴቶች ላይ ደግሞ አማረኝ የሚሉ ሴቶችም አሉ። ጥብስ ፍርፍር እንደው አማረኝ ምናምን የሚሉ ሴቶች አሉ። So ከሰው ጋር ባይገናኙ የሚመርጡ ሴቶች አሉ። እንግዲህ ይሄ የወር አበባ ዑደት normal መገለጫዎች ሊሆን ይችላል። ይሄ መከፋቱ ምናምን አንዳንድ ሴቶች ላይ ግን በጣም ጠንከር ያለ ተጽዕኖ ሊያመጣ ይችላል። አንዳንድ ሴቶች የወር አበባ ሲመጣ ይሄ የስሜት መለዋወጡ፣ mood swing ኡ ምናምን በሱ ምክንያት ትምህርት ቤት ሳይሄዱ የሚቀሩ ሴቶች አሉ። ስራ ቦታ ላይ መገኘት የሚከብዳቸው ሴቶች አሉ። So በጣም ጠንከር ሲል ሕክምና ያስፈልገዋል ማለት ነው። Premenstrual dysphoric disorder እንለዋለን እና የሚታከም ነገር ነው። So የወር አበባ ሲመጣ እንግዲህ አካላዊ ለውጦች አሉ። ለምሳሌ ራስ ምታት ሊኖር ይችላል። ሆድ ቁርጠት አለ በጣም ብዙ ሴቶች ላይ። ከዛ ባሻገር ደግሞ የጡት ህመም መሰማት፣ breast tenderness እንለዋለን፣ ማበጥ እና ህመም ስሜት መኖር ሊከሰት ይችላል። ከዛ እንግዲህ የስሜት ደግሞ በጣም በብዛት የሚስተዋለው ነገር mood swing ነው። አንዴ ደስተኛ መሆን፣ ከዛ ደግሞ በጣም መከፋት፣ ይህ ስሜት ከፍና ዝቅ ማለት ሊኖር ይችላል። እሱን ተከትሎ ደግሞ የአስተሳሰብ ወይም ደግሞ cognitive ምልክቶች የምንላቸው ይኖራሉ። አንዳንድ ሴቶች ውሳኔ ለመወሰን ይቸገራሉ። ትኩረት ማድረግ እንግዲህ ተማሪ ሲሆኑ፣ ሰራተኛ ሲሆኑ ምን አይነት ተጽዕኖ እንደሚያመጣ መገመት ይቻላል። ስለዚህ focus አድርጎ ማጥናት እንደዚህ ሊቸገሩ ይችላሉ ማለት ነው። So ይሄ እነዚህ ምልክቶች በጣም ጠንከር ያሉ ከሆኑ ምናልባት የአእምሮ ሐኪም ጋር ሄዶ መመካከር ያስፈልጋል። Premenstrual dysphoric disorder የምንለው እንግዲህ እነዚህ ምልክቶች በጣም በከፍተኛ ሁኔታ የሚከሰቱ ከሆነ ያለው የ mood ህመም ነው ማለት ነው። ከዛ mild ምልክቶች ካሉ፣ መጠነኛ የሆኑ ምልክቶች ካሉ እነሱን በተለያየ መንገድ መቀነስ ይቻላል። ለምሳሌ exercise መስራት ሴቶች የወር አበባ ሲመጣ የሚሰማቸውን የስሜት እንትን ሊያስተካክለው ይችላል። ከዛ አንዳንድ ሴቶች ላይ ሆድ መነፋት፣ ማቅለሽለሽ ምናምን ይከሰታል። So እሱን ደግሞ ትንንሽ ምግቦችን ቶሎ ቶሎ መመገብ፣ ስለዚህ ይሄ small and frequent meal የምንለውን፣ ስለዚህ ትንሽ ትንሽ ነገር ሲወስዱ እሱን በዛ መልኩ ማስተካከል ይቻላል። ከዛ ላይ የሆድ ቁርጠት cramps የምንለው እሱን ደግሞ ለመከላከል የህመም ማስታገሻ መድኃኒቶችን መውሰድ ያግዛል ማለት ነው። So እነዚህም ተደርገው ግን አሁንም ስሜቱ በጣም ከባድ ከሆነ፣ የጭንቀትና የመከፋት እና ደግሞ የስሜት መዋዠቁ በጣም በተደጋጋሚ የወር አበባዎች ላይ የሚከሰት ከሆነ ምናልባት ይሄ premenstrual dysphoric disorder ስለሆነ ሕክምና ያስፈልገዋል። ሕክምናው እንግዲህ ምናልባት አንዳንድ ሴቶች ላይ የእርግዝና መከላከያ pills ቢወስዱ ይሄ ስሜት ከፍና ዝቅ ማለቱን ሊያስተካክልላቸው ይችላል። ወይም ደግሞ ለ depression የሚሰጡ መድኃኒቶች አሉ፣ የአእምሮ ሕክምና መድኃኒቶች። ስለዚህ እነዚህን ልክ የወር አበባ ከመምጣቱ በፊት አንድ 10 ቀን ቀደም ብሎ እነዚህ መድኃኒቶች ሲወሰድ ልክ ሊመጣ አካባቢ ያለውን የጭንቀት ስሜት በጣም ይቀንሳል ማለት ነው። So ይሄ እንግዲህ ህመም እንደሆነም ሰዎች ብዙ ሴቶች ስለማያውቁ በዓለማችን ላይ በሚሊዮን የሚቆጠሩ ሴቶች በ premenstrual dysphoric disorder ምክንያት ይሰቃያሉ ማለት ነው። So ይሄ ነገር የሚያጋጥማችሁ ከሆነ በአቅራቢያችሁ የሚገኝ የአእምሮ ሐኪም ጋር ሄዳችሁ መፍትሄ ልታገኙ ትችላላችሁ። ጥያቄ ካላችሁ በፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ ሰጣችኋለሁ። የሕክምና አማራጮቹን ጠቁማችኋለሁ ማለት ነው። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።